የአልጣሽ ብሔራዊ ፓርክ ከስነ ምህዳራዊ ፋይዳው ባሻገር ኢኮኖሚያዊ ጠቀሜታ እንደሚኖረው በአግባቡ መጠበቅ እንደሚገባ በጎንደር ዩኒቨርሲቲ የግብርናና ተፈጥሮ ሳይንስ መምህርና ተመራማሪ ዶክተር ገናናው አግለው ተናገሩ። ሀገሪቱ ከቱሪዝም ሀብቱ ተጠቃሚ እንድትሆን በመንግስት በኩል መሰረተ ልማቶች ሊሟሉ እንደሚገባም ተመራማሪው ገልጸዋል። ቴዎድሮስ ደሴ ተጨማሪ አለው።
የአፍሪካ ታላቁ የአረንጓዴ መቀነት በመባል የሚታወቀው የአልጣሽ ብሔራዊ ፓርክ በአማራ ብሔራዊ ክልላዊ መንግስት በምዕራብ ጎንደር ዞን ቋራ ወረዳ ይገኛል። ፓርኩ 266,570 ሄክታር መሬት የቆዳ ስፋት ሲኖረው በውስጡ ሊጎበኙ የሚችሉ በርካታ የተፈጥሮ መስህቦች እንዳሉት ይነገራል። ፓርኩ በሰሜን ምዕራብ አካባቢ የሚገኘውን የአገሪቱ ቆላማ ክፍል ከበረሃማነት ለመጠበቅ ታስቦ የተከለለ ነው። ዶክተር ገናናው አግተው በጎንደር ዩኒቨርሲቲ ግብርናና ተፈጥሮ ሳይንስ ኮሌጅ መምህርና ተመራማሪ ናቸው። የአልጣሽ ብሔራዊ ፓርክ የተፈጥሮ ሀብትና የማህበረሰብ አኗኗር ዘዴ ላይ ትኩረት አድርገው ጥናትና ምርምር ከሚያደርጉ ተመራማሪዎችም አንዱ ናቸው። በምስራቅ አፍሪካ ሰፊ ከሚባለው የሱዳኑ የዲንደር ፓርክ ጋር በድንበር የሚዋሰነው የአልጣሽ ብሔራዊ ፓርክ ከሰሃራ በረሃ የሚነሳውን አቧራማ በካይ ጋዝ ወደ ኢትዮጵያ እንዳይገባ ደጀን በመሆን ሀገራዊ ሚናው የላቀ ስለመሆኑም ዶክተር ገናናው ይናገራሉ። እንደ ተመራማሪው ገለጻ አልጣሽ ብሔራዊ ፓርክ ሕይወትም ሀብትም ውበትም ነው።
ህይወት ነው ስንል እንግዲህ በብዝሃ ህይወቱ በጣም ከፍተኛ የሆነ ስብጥር ያለበት፣ የተለያዩ ዛፎች፣ ሳር ዝርያዎች፣ የተለያዩ እንስሳቶች ያሉበት ፓርክ ስለሆነ ባጭሩ ህይወት የሚዘራ ድንቅ የሆነ የተፈጥሮ ሀብት ነው ማለት ነው። አልጣሽ ብሔራዊ ፓርክ እጅግ ድንቅ የሆነ ተፈጥሮ ነው። በየወሩ በየሁለት ወሩ የተለያየ ገጽታ ያለው ነው። ስለዚህ ውበቱን እንደፈለገ የሚቀያየር፣ ለቱሪስት መስህብነት ምቹ የሆነ የተለየ ማራኪ ገጽታ ያለው ስለሆነ ውበት ነው ልንለው እንችላለን።
የታላቁ የአፍሪካ አረንጓዴ ግድግዳ ወይም Great Green Wall of Africa አንድ አካል የሆነው ይህ ፓርክ ከስነ ምህዳራዊ ጠቀሜታው ባሻገር በቱሪዝም ዘርፉም ኢኮኖሚያዊ ፋይዳው የጎላ መሆኑን ይናገራሉ።
ከአካባቢ ከምናገኘው ጥቅም ይልቅ ኢኮኖሚያዊ ተጠቃሚነታችንም እናረጋግጣለን ማለት ነው። ለዚህ ደግሞ በጣም ምቹ ነው። ፓርኩ ጋር ወደ 11 ተራሮች አሉ። እኒህ ተራሮች ሜዳ ላይ የተሰሩ ጎጆ ቤቶች ነው የሚመስሉትና እነዛን ለልማት ማዋል፣ ለእንደዚህ አይነት ለቱሪስት መስህብ መጠቀም እጅግ ማራኪና ምናልባትም በምስራቅ አፍሪካ ተፈላጊ ቦታ ያደርገዋል የሚል እምነት አለኝ።
የዓለም ሕዝብ ሕልውናው የሚረጋገጠው መሬት ላይ ባሉ የተፈጥሮ ሀብቶች ላይ መሆኑን ብንረዳም የተሰጠንን እምቅ የተፈጥሮ ሀብት በአግባቡ ባለመያዝና ባለመጠቀም ግን በሚፈለገው መጠን የኢኮኖሚ ተጠቃሚ መሆን አልተቻለም። ለዚህ ደግሞ የአልጣሽ ብሔራዊ ፓርክ አንዱ ማሳያ ነው ይላሉ ተመራማሪው። በመሆኑም እንደ ሀገር ከፓርኩ ተጠቃሚ ለመሆን መንግስትና ሕዝብ በኔ ባይነት ስሜት በቅንጅትና በትብብር ሊሰሩ ይገባል ይላሉ።
አልጣሽን በተመለከተ ማለት የምንችለው አጠነው ከምንፈልገው እያለ ብንጠብቀውና ብንጠቀምበት የተሻለ ነው። ማህበረሰቡ፣ ህብረተሰቡ የኛ ነው ማለት እንትን እንዲል ስራ መሰራት አለ። ይህን ለማድረግ ደግሞ የግንዛቤ ስራዎች በስፋት መሰራት አለባቸው። አልጣሽ ምንድን ነው የሚለውን በተለያዩ ሚዲያዎች መሰራጨትም አለበት። በዛ ልክ ደግሞ ማህበረሰቡ ተጠቃሚ እንዲሆን የተለያዩ ፕሮጀክቶችን ቀርጾ ስራ እንዲሰሩ ማድረግ ይቻላል። ለምሳሌ ከፍተኛ የሆነ ማር ይመረትበታል፣ እጣን ይመረትበታል። እነዚህ ሁሉ አልጣሽ ሲኖሩ ነው የሚኖሩትና በዚህ ልክ አስቦ መስራት ይፈልጋል።
በፓርኩ ውስጥ ባለ ጥቁር ጋማ ዝርያ ያለው አንበሳን ጨምሮ ከ32 በላይ አጥቢ የዱር እንስሳት ዝርያዎች፣ ከ130 በላይ የእጽዋት ዝርያዎች፣ ከ284 በላይ የወፍ ዝርያዎች እንዳሉ በጥናት መረጋገጡን ከፓርክ ጽሕፈት ቤቱ የተገኘው መረጃ ያመላክታል።